ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች ውሃን ሲጠጡ የሚሳሳቷቸው ነገሮች ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ውሃ ለሰውነታችን ከሚያስፈልጉ ንጥረ ነገሮች በጣም ወሳኙ ነው። በቀን ውስጥ አንድ ሰው እንደ እድሜው የሚጠጣው የውሃ መጠን ቢለያይም በአብዛኛው ወጣት እንዲሁም ደግሞ ጥሩ አቋም ላይ ያለ ሰው በቀን ውስጥ ቢያንስ ከ2.5 እስከ 3 ሊትር ውሃ መጠጣት ይኖርበታል። ይሄ ግን እንደ አካል ብቃት እንቅስቃሴው፣ እንደ ጭንቀት ሁኔታው እንዲሁም ደግሞ እንደ ሰውነት ክብደት መጠኑ ልዩነት ሊያመጣ ወይም ደግሞ ልዩነት ሊደረግበት ይችላል። ውሃ በሰውነታችን ውስጥ በጣም ትልቁን ድርሻ ይይዛል። በተለይ ደግሞ ምግብን በቀላሉ ለማቃጠል እንዲሁም ደግሞ ከሰውነታችን toxic የሆኑ ኬሚካሎች ወይም ደግሞ ለሰውነታችን ጎጂ የሆኑ ኬሚካሎች በቀላሉ ከሰውነታችን እንዲወገዱ ከሚደረጉበት መንገድ አንዱ ውሃ በብዛት ሰውነታችን ውስጥ ሲኖር ነው። ነገር ግን ብዙ ሰዎች ውሃን መቼ ወይም ደግሞ በምን ሁኔታ ውስጥ በትክክለኛ መንገድ መጠጣት እንዳለባቸው ላያውቁ ይችላሉ። እነዚህ ታዲያ ትክክል ባልሆኑ ሰዓት ወይም ደግሞ በትክክለኛ ሁኔታ ውስጥ የማይጠጡ የውሃ በቀላሉ የሰውነት ጉዳት ሊያስከትሉ ይችላሉ። እንዲሁም የጤና ቀውስ ሊያስከትሉ ይችላሉ። ውሃን ቆሞ መጠጣት አንዱ ችግር ነው። ውሃ በነገራችን ላይ በሀገራችን ሰዎች ወይም ደግሞ እናቶቻችን ውሃን ቆማችሁ አትጠጡ ይሉናል። ነገር ግን ብዙዎቻችን ለምንድን ነው ብለን ምናልባት ጠይቀን አናቅም፣ ወይ ደግሞ መናቅም ሰዎች ልንኖር እንችላለን። ይሄ ቆሞ ውሃን መጠጣት በቀላሉ ውሃ ከጨጓራ ወደ ትንሹ አንጀት በፍጥነት በመጓዝ አስፈላጊውን nutrient ኦች ወይም ደግሞ የሰውነት የሚፈልጋቸውን ግብአቶች ከውሃ ውስጥ በቀላሉ እንዳያገኝ ያደርጋል። ስለዚህ አንድ ሰው ውሃን ቆሞ ባይጠጣ ይመረጣል። ሌላው ደግሞ ሰዎች ወይም ደግሞ ውሃን ሲጠጡ የሚሳሳቱበት ሁኔታ የአካል ብቃት እንቅስቃሴ ካደረጉ በኋላ ነው። የአካል ብቃት እንቅስቃሴ አንድ ሰው ካደረገ በሰውነቱ በላብ መልክ እንዲሁም ደግሞ በትንፋሽ መልክ በቀላሉ ውሃ ከሰውነቱ ይወገዳል። ውሃ ቅድም እንዳልኳችሁ ለሰውነታችን በጣም አስፈላጊ ነው። ይህ ታዲያ በቀላሉ የውሃ እጥረት በሰውነት ውስጥ እንዲከሰት ያደርጋል። ይሄ ታዲያ በቀላሉ dehydration ወይም ደግሞ የውሃ እጥረት በሰውነት ውስጥ እንዲኖር ያደርጋል። ይሄ ታዲያ በቀላሉ toxic ኬሚካሎች ወይም ደግሞ ሰውነትን ሊጎዱ የሚችሉ ኬሚካሎች ከሰውነት እንዳይወገዱ እንዲሁም ደግሞ በቀላሉ ሰውነት ውስጥ እንዲጠራቀሙ ያደርጋል። ይህ ደግሞ የሰውነት ጉዳት ያስከትላል። ስለዚህ አንድ ሰው የአካል ብቃት እንቅስቃሴ ካደረገ ይሄንን ውሃ በቀላሉ መተካት ይኖርበታል። እንዲሁም ይሄንን ማያደርግ ከሆነ በተጨማሪም የራስ ምታት በቀላሉ ሊከሰት ይችላል። ስለዚህ አንድ ሰው የአካል ብቃት እንቅስቃሴ ካደረገ በኋላ ውሃን መጠጣት ግድ ይለዋል ማለት ነው። ሌላው ደግሞ ሰዎች ውሃን ሲጠጡ የሚሳሳቱት በአንድ ላይ ወይም ደግሞ በአንድ ጊዜ ብዙ ውሃን መጠጣት ነው። ይሄ ነገር በነገራችን ላይ አደገኛ ነው። አንደኛ ይሄ ውሃ ባጭሩ ከጨጓራችን ወደ ትንሹ አንጀት በፍጥነት እንዲጓዝ ያደርጋል። እንዲሁም ደግሞ ጭንቀት፣ የሆድ መነፋት ያስከትላል። እንዲሁም የ metabolism ሂደትን ያጓትታል። ይህ ማለት metabolism ተጓተተ ማለት በሰውነታችን ውስጥ ወይም አስፈላጊው energy በቀላሉ እንዳይሰራጭ ያደርጋል። እንዲሁም ደግሞ ውስጥ ምግብ ለረጅም ጊዜ እንዲቆይ በማድረግ በቀላሉ ተፈጭቶ አስፈላጊው ንጥረ ነገሮች በሰውነታችን ውስጥ በደማችን አማካኝነት የሚፈለገው ቦታ ላይ እንዳይደርሱ ያደርጋል። ስለዚህ ይሄ ውሃ በአንድ ጊዜ ግልብጥ ተደርጎ የሚጠጣ ከሆነ የምግብ የመፍጨት ስርዓትን ጫና ውስጥ ይጨምራል። እንዲሁም በሆዳችን ውስጥ አየር እንዲኖር ያደርጋል። እንዲሁም ሰዎች ውሃን ሲጠጡ የሚሳሳቱት ሌላው ነገር ደግሞ ምግብ እየበሉ ውሃን መጠጣት ነው። በነገራችን ላይ አንድ ሰው ምግብ እየበላ የሚያንቀው ከሆነ ወይም ደግሞ ውሃ ከለመደ የሎሚ ጁስ ወይም ደግሞ እንዲሁም ወተት ቢሆን ይመረጣል ውሃ ከሚሆን። አንደኛ ውሃ እየበሉ ሰዎች የሚጠጡ ከሆነ ጨጓራቸው በቀላሉ ምግቡን እንዳይፈጭ ያደርጋል። እንዲሁም ደግሞ በተለይ ቀዝቃዛ ውሃ ከሆነ ይሄ ቀዝቃዛ ውሃ በራሱ እስኪሞቅ ድረስ ሰውነት ውስጥ ተጨማሪ ጊዜ ይፈልጋል። እንዲሁም የምግብ የመፈጨት ሂደትን ያዳክማል። ስለዚህ የምግብ የመፍጨት ስርዓትን በማዳከም የሆድ መነፋት እንዲሁም ደግሞ የምግብ የመፈጨት ችግር እንዲኖር በማድረግ ከፍተኛ ችግር ይፈጥራል። እንዲሁም ውሃ ምግብ እየተበላ ሲጠጣ ምናልባት የትውከትም ሊከሰት ይችላል። ይህንን ስለዚህ በቀላሉ ለማስወገድ ውሃን ምግብ ከመብላታችን ከ30 ደቂቃ በፊት ወይም ደግሞ ምግብ ከበላን ከ30 ደቂቃ በኋላ ቢሆን ተመራጭ ነው። ከዚህ ጋር በተያያዘ ታዲያ ሰዎች በተለይ ጠዋት ውሃን በባዶ ሆዳቸው ቢጠጡ በጣም ተመራጭ ነው። አንደኛ rehydrate ያደርጋቸዋል ወይም ደግሞ በሰውነታቸው ውስጥ የጎደለውን የውሃ መጠን ይተካሉ። እንዲሁም ደግሞ detox ያደርጋሉ። በተለይ ደግሞ እነዚህ አላስፈላጊ የሆኑ ኬሚካሎች በተለይ ከ metabolism ጋር በተገናኘ ሰውነታችን ውስጥ የሚመረቱ ኬሚካሎች በቀላሉ እንዲወገዱ በማገዝ በተለይ ጠዋት በባዶ ሆድ የሚጠጣ የውሃ መጠን በተለይ ደግሞ ለብ ያለ ውሃ ቢሆን ይሄ በቀላሉ ከሰውነታችን ውስጥ toxic የሆኑ ኬሚካሎችን ለማስወገድ ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም ሌላው ሰዎች መሳሳት የሌለባቸው ውሃን ሲጠጡ ቀዝቃዛ ውሃን በተለይ ምግብ እንደበሉ አለመጠጣት ነው። ቀዝቃዛ ውሃ አንደኛ ሰውነት ውስጥ ከገባ በኋላ ወይም ሆዳችን ውስጥ ከገባ በኋላ እስኪሞቅ ድረስ ራሱን የቻለ ጊዜ ይፈልጋል። እንዲሁም ትራንስፖርት ለመደረግ እስከ 20 ደቂቃ ይፈጃል። ስለዚህ የምግብ የመፈጨት ሂደትን በጣም የማዘግየት ሁኔታ ያሳያል። ስለዚህ ሰዎች ቀዝቃዛን ውሃ ከሚጠጡ ለብ ያለን ውሃ ቢጠጡ ይመረጣል። እንዲሁም ደግሞ ከ30 ደቂቃ በፊት ምግብ ከመብላታቸው እንዲሁም ደግሞ ምግብ ከበሉ ከ30 ደቂቃ በኋላ ውሃን ቢጠጡ የዳይጀሽን ስርዓታቸው ወይም ደግሞ ምግብ የመፈጨት ስርዓታቸው እንዲሁም ደግሞ metabolism ኣቸው በመፋጠን የሚፈለገውን የ metabolism ሂደት ወይም ደግሞ ምግብ የማቃጠል እንዲሁም ደግሞ ሰውነታችን በቀላሉ energy ን እንዲያገኝ የማድረግ ሂደት በቀላሉ ማድረግ ይችላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስጭን ቀጥታ ለመመልከት የደወል ምልክቷን ብትጫኑ አዳዲስ ቪዲዮችን እንደዚሁ ስጭን ቀጥታ ይደርሳችኋል። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።